ጎህ የተሰኘ በኢትዮጵያ የመጀመሪያ የሆነ በሰላም ዙሪያ ለሰሩ ግለሰቦችና ተቋማት ምስጋናና ሽልማት የመስጠት መርሃ ግብር ተካሂዷል። የመርሃ ግብሩ አዘጋጆች እንዳሉት ዓላማው በሀገሪቱ ሙሉ በሙሉ ሰላም ሰፍኗል ማለት ሳይሆን ሀገሪቱን ሰላም የሚነሱ ችግሮች በበዙበት ወቅት የሚሰሩ ጥቂት የሰላም አምባሳደሮችን ማመስገንና ሌሎች ተከታዮችን ማፍራትን ያለመ ነው ብለዋል። ተሸላሚዎቹም ከአያቶቻችን የተረከብናትን ሰላማዊ ሀገር ለተተኪ ትውልድ ከማስተላለፍ አንጻር የበኩላቸውን ጥረት በማድረጋቸው ለምስጋና መርሃ ግብሩ መመረጣቸው ተጠቅሷል።
ከአባቶቻችን በሰላም የተረከብናት ነገር ሰላሟን ጠብቀን ለውጡ ለትውልድ እናስተላልፋለን በሚል መሪ ቃል ያዘጋጀነው ሲሆን፣ እነዚህ ግለሰቦች ጾታን፣ ብሔርን፣ ሃይማኖትን የመሳሰሉትን ሁሉ ሳይለይ ለሀገራችን ሰላምና ለሕዝቦቻችን ወንድማማችነት አንድነትን ባበረከቱ አስተዋጽኦ ልክ ተመዝኖ ለዚህ ክብር የበቁ ናቸው።
በስነ ስርዓቱ ላይ ከሁሉም ክልሎችና ከሁለቱ ከተማ አስተዳደሮች በሰላም ዙሪያ ሲሰሩ ለነበሩ 12 ግለሰቦች ሽልማት ተሰጥተዋል። ያነጋገርናቸው ተሸላሚዎችም ሽልማቱ በቀጣይ ለምንሰራው ስራ ብርታት ይሆነናል ብለዋል። በተጨማሪም በሀገሪቱ እዚህም እዚያም ለሚስተዋሉ የሰላም እጦቶች ሳይውል ሳያድር እልባት መሰጠት እንዳለበትና የመቻቻል እሴቶቻችንን ማስቀጠል እንደሚገባ ተናግረዋል።
ማናችንም ሆን ራሳችንን የምንኖረው፣ ቤተሰባችንን የምናኖረው ሰላም ስኖር ነው። ሰላሙን ደግሞ እኔም አንቺም ሌላውም፣ አንቺ ከቤተሰብ እኔም ከቤተሰቤ፣ ጎረቤት ጎረቤት ሲጠብቅ፣ ህዝብ የሌላውን ብሔር፣ ሌላ ብሔር ሌላውን ብሔር ሲጠብቅ፣ ሌላ ሃይማኖት የሌላውን ሃይማኖት ሲጠብቅ፣ ይሄ ሲሆን ነው አንድነትና ሰላም የሚመጣውና ስለዚህ በጣም ብዙ ሁላችንም እንደ ኢትዮጵያ ህዝብ፣ እንደ አንዲት ኢትዮጵያ እኔም ብዙ ነገር ይጠበቅብናልና ማየት ያለብን ብዙ ማየት ያለብን ነገሮች አሉ።
ሁሉም በየፊናው፣ ሁሉም በየአካባቢው አገር ሲኖር ነው ሁሉም የሚኖረው። አገር ተሌለ ራሱም የለም። ራሱ ችግር ፈጥራለሁ ብል ለራሱ መልሶ ያ ችግር እንደሚንጸባረቅ ማመንና ማወቅ ይገባዋል።
ሁሉም ሰው እንግዲህ መታገስ አለበት ራሱን የቻለ። ምናልባት ከአንድ ቦታ ወደ አንድ ብሔር፣ ከብሔር ወደ ብሔር ትንሽ ተኮር የሚል ነገር ቢኖርም ትንሽ መታገስ፣ በድርድር፣ በውይይት፣ በታጋሽነት ምናልባት እንደው ወደ ነበረበት ቢመለስ፣ አሁን ትኮሳ ሲኖር ይሄኛውም ሆዴ ተነስቶ ትኮሳ ሲኖር አገር ህዝብ ቀርቶ አገር የመፈራረስ ጉዳይ እንዳይመጣ አሁን ያንን የተያዘው።
በተለይ የሰላም እጦትን የሚያስከትሉ ችግሮች ሳይስፋፉና ሳይለመዱ በአጭሩ ለመግጨት እንዲያስችል ሁሉም በትብብር መንፈስ በአብሮነት ለሰላም መስራት እንደሚገባው ተሸላሚዎቹ ገልጸዋል። የኢትዮጵያ የሃይማኖት ተቋማት ጉባኤና የሀገር ሽማግሌዎች መማክርት ጉባኤ የስነ ስርዓቱ ልዩ ተሸላሚ ሆነዋል።